አበበ ቢቂላ 60ኛ ዓመት የሮም ኦሎምፒክ አስደናቂ የባዶ እግር የማራቶን ድልና ከሜልበርን እስከ ሪዮ ዴ ጄኔሮ ኦሎምፒክ ባለድል የሆኑ አትሌቶቻችንን ለመዘከር እና ለማመስገን በተዘጋጀ የመታሰቢያ መርሃ ግብር ላይ እንኳን በደህና መጣችሁ እያልኩ፣ እነሆ የባዶ እግር ትሩፋቶች በሚል መሪ ቃል ከሜልበርን እስከ ሪዮ ዴ ጄኔሮ የኦሎምፒክ ጨዋታዎች በድል አንበሽብሸው ያስፈነደቁንን፣ በደስታ ሲቃ ያስነቡንን፣ በኦሎምፒክ አደባባይ የሀገራችን ሰንደቅ ዓላማ ከፍ አድርገው ገጽታችንን በተደጋጋሚ በመገንባት ታሪክ የሰሩ የአትሌቲክስ ጀግኖቻችንን ለማስታወስና ተገቢውን ክብር ለመስጠት በመቻላችን ሁላችንም ላቅ ያለ ደስታ እንደተሰማን አምናለሁ። እንደ አውሮፓ ዘመን አቆጣጠር በ1956 የአውስትራሊያ ሜልበርን ኦሎምፒክ ተሳትፎ ጀምሮ ኢትዮጵያ በ13 የኦሎምፒክ ጨዋታዎች በአትሌቲክስ ዘርፍ ተሳትፎ በማድረግ በድንቅ አትሌቶቿ አማካኝነት 22 ወርቅ፣ 11 ብር እና 21 የነሐስ በድምሩ 54 ሜዳሊያዎችን በድል ማግኘት ችላለች። ለዚህ አትሌቶች ፈርቀዳጁ ጀግና የባዶ እግር ባለድል ሻምበል አበበ ቢቂላ በሮም ኦሎምፒክ የጀመረውን የማራቶን ድል ካስመዘገበ በኋላ የእርሱን ፈለግ በመከተል እነ ሻምበል ማሞ ወልዴ፣ ሻምበል ምሩጽ ይፍጠር፣ ፋጡማ ሮባ፣ ኃይሌ ገብረስላሴ፣ ሚሊዮን ወልዴ፣ ገዛኸኝ አበራ፣ መሰረት ደፋር፣ ቀነኒሳ በቀለ፣ ጥሩነሽ ዲባባ፣ ትኪ ገላና፣ አልማዝ አያናና ሌሎችም ቀደም ብዬ የጠቀስኳቸው ሜዳሊያዎች በማሸነፍ የአበበ የባዶ እግር ትሩፋቶች የሆኑ የድሎችንና ክብርን ለሀገራችን በየዓመቱ አስመዝግበዋል። ጀግናው ሻምበል አበበ ቢቂላ በባዶ እግር ብቻ ሳይወሰን እንደ አውሮፓ ዘመን አቆጣጠር በ1964 በጃፓን ቶኪዮ ኦሎምፒክ በማራቶን ሁለተኛ ወርቅ ድል አስመዝግቦ የወርቅ ሜዳሊያ ያጠለቀው ከቀዶ ጥገና ሕክምና በኋላ በአጭር ጊዜ ወደ ውድድር በመመለስ መሆኑ የጽናትና የአብነት ተምሳሌት እንዲሁም እንድንሆንም አስችሎታል። ዛሬ ኢትዮጵያውያን አትሌቶች ከዚህ ጀግና እና ከሌሎች ታላላቅ አትሌቶቻችን ጽናትን ተምረው በአልሸነፍ ባይነት ስሜት ድል አስቀጥለዋል። ለቶኪዮ 2020 ኦሎምፒክ ከወዲሁ አትሌቶቻችንና አሰልጣኞቻችን በዝግጅት ላይ ይገኛሉ። የባዶ እግር ትሩፋቶች በሚል መሪ ቃል ያዘጋጀነውን ይህ መርሃ ግብር ታሪክ ሰርተው ያለፉትን አትሌቶች ሐውልቶቻቸውን እንዲሰራና የአበባ ማስቀመጥ ስነ ስርዓት እንዲፈጸም፣ በሻምበል አበበ ቢቂላ ስም በየዓመቱ ለሴት አትሌቶችና አሰልጣኞች ነፃ የሀገር ውስጥ የከፍተኛ ትምህርት እድል እንዲያገኙ ፌዴሬሽኑ ወስኖ በዛሬው ዕለት ይፋ ያደርጋል። በዚህ አጋጣሚ ለቀጣዩ የአትሌቲክሳችን እድገት መነሳሳት እንዲፈጠር በኦሎምፒክ አደባባይ በአትሌቲክስ ዘርፍ ውጤታማ በመሆን የሀገራችን ሰንደቅ ዓላማ ከፍ ያደረጉ ወርቃማ አትሌቶች በየስማቸው ተገቢ መታሰቢያ እንዲሰየምላቸውና በተተኪው ትውልድ ልብ ውስጥ የማይጠፋ የሀገር ፍቅር ስሜት መፍጠር እንደሚገባ የኢትዮጵያ አትሌቲክስ ፌዴሬሽን በጽኑ ያምናል። ለተግባራዊነቱም የፌዴራልና የክልል መንግስታትም የተለመደውን ትብብራቸውን እንደማይነፍጉን ፌዴሬሽናችን የጸና እምነት አለው።